ሰላም እንደምን አላችሁ ውድ የበሱ ቴክ ቲዩብ ቤተሰቦች፣ በሱ ፍቃድ ነኝ። ዛሬም እንደተለመደው በአዲስና ምርጥ በሆነ የቴክኖሎጂ መረጃ ተገናኝተናል። በዛሬ ቪዲዮ ላይ ደግሞ የማሳያችሁ እንዴት አድርገን በጣም በቀላሉ በስልካችን ብቻ ቪዲዮዎችን edit ማድረግ እንደምንችል አሳያችኋለሁ ማለት ነው። ያው ከዚህ ቀደምም ቪዲዮ ሰርቼ ነበር እንዴት አድርገን በስልክ ቪዲዮ edit ማድረግ እንደምንችል ማለት ነው። ዛሬም ደግሞ በአዲስና ምርጥ በሆነ ቪዲዮ edit ማድረጊያ application ተመልሻለሁ ማለት ነው። ይህ application እንግዲህ አለ የተባለ ምርጥ የሆነ ቪዲዮ edit ማድረጊያ application ነው ማለት ነው። ልክ ኮምፒውተር ላይ ቪዲዮ edit እንደምናደርገው በዚህ application እንግዲህ በስልካችን edit ማድረግ እንችላለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቱን በመጫን all ላይ ማድረግ እንዳትረሱ። በመቀጠል ወደ ቪዲዮ እናልፋለን። እሺ ቤተሰቦች፣ ወደ ቪዲዮአችን ስንገባ የ application ኑ ስም እንግዲህ KineMaster ይባላል። ያው KineMaster እንግዲህ Play Store ላይ የሚገኝ application ነው። ወይም ደግሞ ይህን app link description ላይ ማስቀምጥላችሁ ይሆናል፣ ማውረድ ትችላላችሁ ማለት ነው። እሺ ቤተሰቦች፣ app ኡን እንክፈተው። እሺ ቤተሰቦች፣ አሁን app ኡን ከፍተነዋል ማለት ነው። አሁን ስለዚህ ስራ ለመጀመር ወይም ቪዲዮ edit ለማድረግ ምንድን የምናደርገው እዚች ጋር የ plus ምልክት አለች። እዚህ ጋር ያለችዋን የ plus ምልክቷን አንድ ጊዜ እንነካታለን። እሺ፣ የ plus ምልክቷን ስንነካት እንግዲህ ratio ያስመርጠናል። ያው እኔ ብዙ ጊዜ የምሰራው 9 በ16 ነው። እናንተ የምትፈልጉትን መምረጥ ትችላላችሁ። ያው ብዙ ጊዜ YouTuber ኦች የሚጠቀሙት 16 በ9 ነው። እሺ፣ አሁን ratio ን መርጠናል ማለት ነው። ስለዚህ አሁን ቪዲዮ ለማስገባት ምንድን የምናደርገው እዚህ ጋር ሚዲያ የሚል አለ። እዚህ ጋር ሚዲያ የሚለውን እንመርጠዋለን። Edit የምናደርገውን ቪዲዮ ለማስገባት ሚዲያ የሚለውን ከመረጣችሁ በኋላ ቪዲዮአችሁን ታስገባላችሁ ማለት ነው። አሁን እዚህ ጋር ነው ቪዲዮ የምናስገባው። ስለዚህ አሁን አንዱን ቪዲዮን እኔ እመርጥለታለሁ። ከዛ በኋላ እዚህ ጋር make 720p ሊላችሁ ይችላል። ስለዚህ የ720p ውን copy ውን እንዲሰራልን እዚህ ጋር make 720p copy የሚለውን እንነካለን። ስለዚህ HD quality ይሰራልናል ማለት ነው። አሁን በ KineMaster full HD export ማድረግ አንችልም። 720p ነው ማለት ነው የሚሰራው። ያው new version አለ በ1080p የሚሰራ፣ እሱን ደግሞ app ኡን በቀጣይ የምሰራላችሁ ይሆናል። በሱ application እንዴት ነው edit ማድረግ እንደምንችል የሚለውን ደግሞ በቀጣይ እሰራላችኋለሁ። እሺ ቤተሰቦች፣ አሁን ደግሞ እዚህ ጋር እንደምትመለከቱት 720p ውን እየሰራልን ነው ማለት ነው። ስለዚህ አሁን 720p convert እስከሚያደርግ ድረስ ወደ 720p ትንሽ እንጠብቀዋለን። እሺ ቤተሰቦች፣ እዚህ ጋር እንደምትመለከቱት convert አድርጎ ጨረሰልን ማለት ነው። አሁን ምንድን ነው የምናደርገው? እዚህ ጋር አሁን ratio ውን አስተካክለናል። ስለዚህ መጀመሪያ intro ን ማስገባት ከፈለጋችሁ መጀመሪያ ላይ intro ን ማስገባት ትችላላችሁ። ከዛ በኋላ ቪዲዮ ማስገባት ትችላላችሁ። ወይም ደግሞ መሀል ላይ ለምሳሌ እዚህ ጋር እዚህ አካባቢ የምትፈልጉትን ቦታ ሰከንዱን ትመርጡና እዚህ ጋር cut እናደርገዋለን። እዚህ ጋር መቀሷን እንነካትና እዚህ ጋር plus ዋን ጫናትና cut አረግናት ማለት ነው። ስለዚህ አሁን cut ካረግነው በኋላ እዚህ ጋር መሀል ላይ intro ን ለማስገባት ቦታዋን መርጣታለን። አሁን እዚህ ጋር የቆረጥንበትን ቦታ እንመርጥና እዚህ ጋር ሚዲያ ሚል አለ። ስለዚህ ሚዲያ ሚለውን እንነካለን። ሚዲያ ሚለውን ከነካን በኋላ intro ኣችንን እናስገባለን። ልጉትን intro ዎቹን እዚህ ጋር ማስገባት ትችላላችሁ ማለት ነው። ለምሳሌ በዚህኛው intro ላሳያችሁ። እሺ፣ ያው እዚህ ጋር እንደምትመለከቱት intro ዬን አስገባልኝ ማለት ነው። በዚህ መንገድ intro መሀል ላይ ማስገባት ትችላላችሁ። እሺ፣ አሁን ደግሞ ምንድን ነው ማሳያችሁ፣ በዚህ application ተጠቅመን እንግዲህ voice record ማድረግ እንችላለን። እኔ ብዙ ጊዜ voice record ማድረገው በዚህ application ነው። Record ለማድረግ ድምጻችንም እንደምናደርገው እዚህ ጋር voice ሚለውን በመንካት record ማድረግ ትችላላችሁ። ልክ voice ሚለውን ስትነኩ start በማለት እንዲሁም ደግሞ ልክ ስትጨርሱ stop ሚል ይመጣል። እሱን በመንካት ማቆም ትችላላችሁ። ሌላው ነገር ደግሞ ምንድን ነው፣ አሁን እዚህ ጋር record ያደረግነውን ድምፁንም እንግዲህ እንዲህ በመንካት volume ኡን ማስተካከል እንችላለን። ልክ እንደምንፈልገው ከፍም ዝቅም ማድረግ እንችላለን። ያው normal ኡ 100 ነው፣ እሱ ላይ መተው ይኖርባችኋል ማለት ነው። እሺ ቤተሰቦች፣ ወደ መጨረሻ በመሄድ ደግሞ outro ማስገባት እንችላለን። እዚህ ጋር ልክ ቪዲዮ መጨረሻ ላይ እዚህ ጋር ሚዲያ የምትለውን በመንካት እዚህ ጋር outro ነካውት። ስለዚህ okay እንላታለን። እንደምታዩት outro አስገባልኝ ማለት ነው። ስለዚህ ቪዲዮ ሲያልቅ outro ማስገባት ትችላላችሁ። ሌላው ደግሞ ምንድነው፣ በዚህ application ላይ መሀል ላይ subscribe አድርጉ የምትል click button ማስገባት ከፈለጋችሁ chroma key በመጠቀም green screen ማጥፋት እንችላለን። ለምሳሌ እዚህ ጋር እኔ subscribe አድርጉ የምትል click button ማስገባት ከፈለግኩኝ አሁን ሰከንዱን እመርጥና እዚህ ጋር layer ሚል አለ። Layer ሚለዋን በመጫን ሚዲያ የምትለዋን እንጫናታለን። ከዛ በኋላ የሰራነውን subscribe አድርጉኝ click button ኑን እንጫናለን ማለት ነው። ፋይሉን እናስገባለን ማለት ነው። Subscribe አድርጉ የሚለውን click button እናስገባለን። እዚህ ጋር ይሄኛው ፋይል ነው። ስለዚህ size ኡን ማስተካከል ይኖርብናል ልክ ከቪዲዮአችን ጋር። እሺ፣ size ኡን ካስተካከልን በኋላ ከጎን ላይ የሚመጣልን አለ። እሱ ጋር እንሂድና chroma key ይላል። እዚህ ጋር chroma key የሚለውን on ማድረግ ይኖርብናል። ልክ on ስናደርገው green screen ኑ ጠፋ ማለት ነው። ስለዚህ green screen ኑ ጠፋ። እዚህ ጋር ከ intro ጋር እንዳይጋጭብን የምንፈልገው ቦታ ላይ እናስተካክለዋለን። ይህንን እንዲህ በማንቀሳቀስ ማስተካከል እንችላለን። ስለዚህ እንዲህ ካስተካከልን በኋላ እዚህ ጋር ይኸው እንደምታዩት subscribe አድርጉ የምትለዋ click button ኗ ገባች ማለት ነው። እዚህ ድምፁ እንዳይረብሻችሁ ላጥፋና ላሳያችሁ ማለት ነው። እሺ፣ አሁን እዚህ ጋር ሰከንዷ ላይ ላርግና ልክፈትና ላሳያችሁ። ያው እዚህ ጋር እንደምትመለከቱት subscribe አድርጉ የምትል click button አስገባን ማለት ነው። በጣም በቀላሉ አሁን ባሳያችሁ መንገድ ተጠቅማችሁ subscribe click button ማስገባት እንችላለን። ስለዚህ በ green screen በ chroma key KineMaster ላይ ማጥፋት እንችላለን ማለት ነው። በጣም በቀላሉ። ሌላ ነገር ደግሞ ምንድነው? እዚህ ጋር layer ላይ ሚዲያ የምትለዋን በመጫን ቪዲዮአችን ላይ ሌላ ቪዲዮ ማስገባት እንችላለን። ለምሳሌ እዚህ ጋር እንነካውና የቀደሙ ቪዲዮ እኔ ድጋሚ አስገብቼ ላሳያችሁ። እሺ፣ አሁን እዚህ ጋር አስገባን ማለት ነው። ለምሳሌ እኛ ቪዲዮ ስንሰራ በሁለት ስልኮች ላይ ከሆነ tutorial ኡ የምንሰራው፣ ልክ እንደኔ tutorial የምትሰሩ ሰዎች ከሆናችሁ ይህንን ቦታውን በማስተካከል ሁለት ስልኮች ላይ ከሆነ የምንሰራው በየሁለቱ ለየብቻ record ካረግን በኋላ በ KineMaster ላይ ደግሞ ሁለቱንም እንደዚህ ማሳየት እንችላለን። ስለዚህ ሁለት ስልኮቹንም ልክ እንደዚህ እያሳየን ቪዲዮ መስራት እንችላለን ማለት ነው፣ በሁለቱም ስልኮች ማለት ነው። አሁን በማሳያችሁ በጣም በቀላሉ ማለት ነው። እሺ ቤተሰቦች፣ አሁን ይህንን አጠፋዋለሁኝ። እናንተ በዚህ መንገድ ተጠቅማችሁ ቪዲዮአችሁ ላይም ሌላ ቪዲዮ መጨመር ወይም ማስገባት ትችላላችሁ። ሌላው ነገር ደግሞ ምንድነው? ቪዲዮ background music ማስገባት ከፈለጋችሁ እዚህ ጋር አውዲዮ ምትላለች። ስለዚህ አውዲዮ ምትለዋን ስንነካት እንግዲህ ያስመርጠናል። ከፋይላችን ሄድና እዚህ ጋር አልበም ይላል። እኔ download ያደረኳቸው ስለሆኑ አልበም የሚለው ጋር ገባና download የሚላለ እዚህ ጋር እንደምታዩት download የሚለው ጋር እንገባለሁኝ። Download የሚለው ጋር ከገባሁኝ በኋላ አንዱን music መርጠዋለሁ። ለምሳሌ ይሄ ሙዚቃ ልምረጠው። እሺ፣ አሁን ይህን ሙዚቃ መርጬዋለሁኝ። ስለዚህ አስገባልኝ ማለት ነው። ስለዚህ ሙዚቃውን ድምፁን ማስተካከል እችላለሁ። እዚህ ጋር intro ጋር እንዳይጋጭብኝ እዚህ ጋር ነካውና እዚህ ጋር cut ምትላለች። እዚህ ጋር መቀሷን ነካትና የዚህ ጋር መጨረሻውን እነካታለን። ስለዚህ ወደዚህም ደግሞ እንሄድና ልክ intro የሚያልቅበት ቦታ ድረስ እንቆርጠዋለን ማለት ነው። እሺ፣ አሁን እኔ ቆርጬዋለሁኝ። ስለዚህ እንደምናደርገው እቺን እንነካትና delete እናረጋታለን። ከጎን ጋር የ delete ምልክት አለች፣ delete እናረጋታለን። ስለዚህ intro ጋር የ intro ድምጽ ብቻ ነው የሚሰማው። ስለዚህ ሙዚቃ ይሰማ ማለት ነው። ከዛ intro ካለቀ በኋላ አብሮ ይቀጥላል ማለት ነው። ስለዚህ ሙዚቃውን background ስለሆነ ድምጹን ማስተካከል ይኖርብናል። ድምጹን ለማስተካከል ሙዚቃውን እነካውና እዚህ ጋር ድምጹን ለማስተካከል እቺን ነው የምንነካት። ከዛ በኋላ የምንፈልገው ቦታ ላይ እናደርጋለን። እኔ መክራችሁ ከ15 ባይበልጥ፣ ምሰሩ ቪዲዮ ላይ ከ15፣ ከ10 እስከ 15 ብታረጉት፣ ከ12 ባያንስ፣ ከ15 ደግሞ ባይበልጥ። ምክንያቱም ከበለጠ ከእናንተ ድምጽ በላይ ይሁንና background music ኡ ሰዎችን ስለሚረብሽ እናንተ background music ኡን ድምፁን ዝቅ ማድረግ ይኖርባችኋል ማለት ነው። አሁን በዚህ መንገድ ሙዚቃ አስገባን። ስለዚህ እንደምታዩት ሙዚቆችን ማስገባን ማለት ነው። አውዲዮም ቀርጸናል እንደምታዩት subscribe አድርጉ የምትል click button ም አስገባን ማለት ነው። አሁን እዚህ ጋር ለምሳሌ የቆረጥንበት ቦታ ላይ transition ማስገባት እንችላለን፣ ወይም መተላለፊያ ማስገባት እንችላለን። ለምሳሌ እንነካውና ምንድን ነው የምናደርገው? እዚህ ጋር ሲያልፍ ምን አይነት effect እንዲኖረው ነው። ለምሳሌ እዚህ ጋር ስንነካ ልክ እንደዚህ እንዲሆን፣ ልክ intro ከመግባቱ በፊት ልክ እንደዚህ intro እንዲጀምር፣ ልክ እንደዚህ እንዲጀምር ማለት ነው። በጎን በኩል እንዲጀምር፣ እንዲሁም ደግሞ እዚህ ጋር እንደዚህ እንዲጀምር ማድረግ እንችላለን። እንደምንፈልገው ቪዲዮ ተንቀሳቅሶ intro እንዲጀምር ማድረግ እንችላለን። ለምሳሌ እዚህ ጋር እንዲህ ተሽከርክሮ ልክ ቪዲዮ መግቢያውን ከተናገርኩ በኋላ ተሽከርክሮ እንደገና ቪዲዮ ከሄደ በኋላ intro እንዲጀምር ማድረግ እንችላለን በጣም በቀላሉ። ስለዚህ transition አለው ማለት ነው። Transition ወይም መተላለፊያ ያለው ማለት ነው። ስለዚህ በዚህ መንገድ ቪዲዮ ልክ መሀል ላይ ሀሳቦችን ከገለጽን በኋላ transition ኑን ማስገባት እንችላለን። ስለዚህ በዚህ መንገድ እናስገባለን ማለት ነው። በጣም ቀላል ነው። ያው ሌላ ደግሞ እዚህ ጋር ከቆረጥንበት ቦታ ጀምሮ እዚህ ጋር የቆረጥንበትን ነው ድምፁን ያስተካከልነው። ስለዚህ ከ intro በኋላ ደግሞ ያለውንም እዚህ ጋር ድምፁ ማስተካከል ይኖርብናል። ይህን ከነካም በኋላ volume ጋር ከገባን በኋላ ይህን ድምፁን እንደነገርኳችሁ ከ12 እስከ 15 ብታደርጉት አሪፍ ነው። ድምፁ ባይበዛ ይመከራል ማለት ነው። ሰዎችን እንዳይረብሽ፣ የምታወሩት ነገርን በትክክል እንዲሰማ የ background music ኡን ድምፁን ቀነስ ማድረግ ይኖርባችኋል። ስለዚህ አሁን እስከሚያልቅበት ቦታ እንሂድና background music ኡ ቪዲዮ ሳያልቅ ወይም የምትቀርጹ ቪዲዮ ሳያልቅ ካለቀባችሁ እቺ ቦታዋ ጋር ትመጡና እንደገና አሁንም music የሚለውን በመጫን እዚህ ጋር አልበም የሚለው ጋር እንገባና folder ኣችሁን በመምረጥ፣ እኔ download ያደረኩ ስለሆነ እዚህ ጋር download የሚለው ጋር ገባና እመርጠዋለሁ ማለት ነው።
ይሄኛው music ነው። ስለዚህ ነካሁት። ስለዚህ ገባ ማለት ነው። አሁን ድምፁን ማስተካከል እችላለሁ። Volume የሚለው ጋር ሄጄ እስከ ከ12 ጀምሮ ቢሆን ነው እንደነገርኳችሁ ድምፁን አስተካክለዋለሁ። ስለዚህ አሁን ድምፁን 12 ላይ አድርጌዋለሁ፣ አስተካክየዋለሁ ማለት ነው። ስለዚህ አሁን ሙዚቃው intro ጋር ከተቀላቀለባችሁ፣ outro ጋር ከተቀላቀለባችሁ እዚህ ጋር ልክ ቪዲዮ የሚያልቅበት ቦታ ላይ ትጠብቁና cut ታደርጉታላችሁ። ሙዚቃውን እዚህ ጋር ትነኩትና መቀስ ምልክት አለ፣ እዚህ ጋር እንነካታለን። ከዛ በኋላ መጨረሻ ላይ ሁለተኛ ላይ trim to right የሚለውን እንነካለን። ስለዚህ ከምንቆርጥበት part በኋላ ያለው እንዳይታይ ስለሆነ ወደ ቀኝ ያለው፣ ስለዚህ እሷን ማሏን እንነካታለን። ስለዚህ አሁን ቆረጥነው ማለት ነው። ስለዚህ በዚህ መንገድ መቁረጥም እንችላለን። ስለዚህ ሙዚቃው ልክ ቪዲዮ እስከሚያልቅ ድረስ በማስገባት እስከ ቪዲዮአችን መጨረሻ ድረስ ማጀቢያ ሙዚቃ ወይም background music ማስገባት እንችላለን ማለት ነው። ሌላው ደግሞ ምንድነው እዚህ application ላይ ማድረግ የምንችላቸው ነገሮች effect ኦችን ማስገባት እንችላለን። ለምሳሌ basic effect ኦች የሚባሉ አሉ። ለምሳሌ እዚህ ጋር layer የሚለው ጋር ከገባን በኋላ effect የሚለውን በመንካት ሞዛይኮችን ወይም ደግሞ blur ማስገባት እንችላለን። ለምሳሌ እንዲፈዝ እንፈልግበት ቦታ ላይ እንዲህ በመጫን አሁን ፈዘዘ ማለት ነው። ስለዚህ የሚፈዘውን መጠኑንም ማስተካከል እንችላለን። ስለዚህ blur ኡን ማስተካከል እንችላለን። የምንፈልገው ቦታ ላይ እንዲፈዝ ወይም እንዳይታይ የምንፈልገው ቦታ ላይ መደበቅ እንችላለን። ለምሳሌ ቪዲዮ ስንሰራ ኢሜይላችን ሊሆን ይችላል፣ ስልክ ቁጥራችን ሊሆን ይችላል። እንዲታይብን ካልፈለግን ልክ አሁን ባሳያችሁ መንገድ blur ኡ ማስገባት እንችላለን። ለምሳሌ አሁን እዚህ ጋር እኔ ለእናንተ ለማሳየት ከመጀመሪያው ጀምሮ ልክ ሰዓቱን መደበቅ ደብቄ ላሳያችሁ። እዚህ ጋር እንደምታዩት ሰዓቱ ተደብቋል ማለት ነው። ስለዚህ በጣም በቀላሉ እዚህ ጋር በማስተካከል እስከምፈልጉበት ደቂቃ ድረስ ማድረግ ትችላላችሁ። ወይም በሞዛይክ ለምሳሌ እዚህ ጋር ሞዛይክም አለ። ለምሳሌ እዚህ ጋር effect የሚለው ጋር ስንገባ ሞዛይክ የሚልም አለ። እዚህ ጋር ሞዛይክ የሚለው ደግሞ ምንድን ነው? ልክ እንደዚህ ማለት ድብዝዝ እንዲል ከፈለግን ወይም ደግሞ እንዳይታይ ልክ በ blur ወይም በሞዛይክ እንዲሸፈን የምንፈልገውን part መሸፈን እንችላለን። ያው እኔ ብዙ ጊዜ የምጠቀመው blur ነው። ስለዚህ እናንተ blur ንም ወይም ሞዛይክንም እንደምፈልጉት መጠቀም ትችላላችሁ። ይኸው እዚህ ጋር እንደምታዩት ስልክ ቁጥሩ ተሸፍኗል፣ የሰዓቱ ማለት ነው። ስለዚህ እዚህ ጋር ተሸፍኗል። ያው እንደምታዩት ነው። ማስተካከል እንችላለን። Size ኡን እንደምንፈልገው ማስተካከል እንችላለን። ከታች ደግሞ ደቂቃውና ሰከንዱን እንደምንፈልገው ማስተካከል እንችላለን ማለት ነው። ሌላው ነገር ደግሞ ቪዲዮአችንን ስንሰራ ቪዲዮአችን ላይ ለምሳሌ text መጻፍ ብንፈልግ ምንፈልገው ቦታ ላይ እንዲህ ደቂቃውን ካስተካከልን በኋላ እዚህ ጋር layer የሚለውን እንጫናለን። ከዛ በኋላ እዚህ ጋር text የሚል አለ። Text የሚለው ጋር እንነካና የምንፈልገውን ነገር መጻፍ እንችላለን ማለት ነው። ለምሳሌ አሁን እዚህ ጋር እኔ የምፈልገውን ጽፌ ላሳያችሁ። ለምሳሌ subscribe ብዬ ልጻፍ። እናንተ የምትፈልጉትን በቪዲዮ ላይ መጻፍ የምትፈልጉትን ነገር ጽፋላችሁ። ከጻፋችሁ በኋላ እዚህ ጋር okay የሚለውን እንነካታለን። ከዛ በኋላ እዚህ ጋር size ኡን የጻፋችሁትን ጽሁፉን size ኡን እንደምንፈልገው ማድረግ እንችላለን። Color ኡንም እዚህ ጋር ጥቁር፣ አረንጓዴ፣ ቀይ የምንፈልገውን እዛው በነጭም መተው ትችላላችሁ። ይህንን አሁን ጥቁር ካደረጋችሁት በኋላ እንዲህ በጣም የሚደበዝዝባችሁ ከሆነ ወደ ታች ትወርዱና shadow የሚል አለ። Shadow የሚለውን እናጠፋዋለን። እንደምታዩት ልክ እንደዚህ ይሆናል ማለት ነው። ስለዚህ color ኡንም መምረጥ እንችላለን። ያው ነጭ በደንብ ስለሚታይ ነጭ ላይ መተው እንችላለን። ሌላው ነገር ደግሞ ምንድነው? ልክ እዛው ጽሁፍ ላይ እንዳለን እዚህ ጋር A የምትለዋን በመንካት እዚህ ጋር font ኦችን መምረጥ እንችላለን። ጽሁፉ ምን አይነት font እንዲኖረው ማለት ነው። የጽሁፍ ይዘቱ እንደምንፈልገው ማድረግ እንችላለን። አሁን በዚህ መንገድ ተጠቅመን ማለት ነው። ስለዚህ የሚያማምሩ font ኦች አሉ፣ እናንተ መምረጥ ትችላላችሁ። ያው እኔ ብዙ ጊዜ የምጠቀመው ይህንን ነው። ስለዚህ እመርጣለሁኝ። እናንተ የምትፈልጉትን font በመምረጥ ወይም እዛው normal እንዳለው መተውም ትችላላችሁ ማለት ነው። In animation መምረጥ እንችላለን። ለምሳሌ in animation ኑ እኔ pop ሊኖር ይችላል፣ fade የፈለጋችሁትን እዚህ ጋር slide up ብለው እኔ አኒሜሽኑን ማለት ነው። ከዛ በኋላ እንደገና እሷን እነካታለን። ጽሁፏን እዚህ ከታች ያለችዋን እነካትና ደግሞ አሁንም out animation ኑን እንመርጣለን። ስለዚህ out animation ኑን ደግሞ slide down ላድርገው። ስለዚህ ጽሁፉ አገባቡና አወጣጡን መረጥን ማለት ነው። ልክ ደቂቃው ሲደርስ እዚህ ጋር አሁን ደቂቃው ሲደርስ እንደዚህ እንዳሳያችሁ መንገድ ደግሞ ልክ ደቂቃው ሲደርስ አሁን ቅድም record ያደረኩት ስለሆነ ነው እዚህ ጋር የሚያወራው ማለት ነው።
እዚህ ጋር record እያደረገ ነው።
ስለዚህ አሁን ልክ ደቂቃው ሲደርስ ወደ ላይ ጽሁፉ ይጀምራል። ለምሳሌ play አድርጌ ላሳያችሁ። ወደ ላይ አይታችኋላ፣ ጽሁፉ ይጀምራል። ልክ ደግሞ ደቂቃው ሲያልቅ ወደ ታች ይወርዳል ማለት ነው። ስለዚህ በዚህ መንገድ እንግዲህ መምረጥ እንችላለን። እንደገና ደግሞ ከጽሁፉ ከጀርባው background color እንዲኖረው ከፈለግን እዚህ ጋር እንነካዋለን። ራሱን ከነካነው በኋላ ወደ ታች እንወርድና background ይላል። Background የሚለውን on እናደርገዋለን ከፈለግን ማለት ነው። On ስናደርገው እዚህ ጋር በጥቁር background ይሰጠናል። ስለዚህ background color ኡን እዚህ ጋር ከጎን ያለችውን የመጀመሪያውን እዚህ ጋር color ሯን እንነካትና ምንፈልገውን ቀይ፣ ጥቁር ምንፈልገው ማድረግ እንችላለን። ለምሳሌ እኔ በቀይ ላሳያችሁ። ከዛ በኋላ ችኛዋን እንነካታለን። ስለዚህ በቀይ የሆነ background ኡ ቀይ የሆነ ጽሁፍ ማስገባት ቻለን። ስለዚህ ሲገባ ወደ ላይ ሲወጣ ወደ ታች የሆነ በጣም የሚያምር text አስገባን ማለት ነው። በዚህ መንገድ text ኦችን ማስገባት እንችላለን። ያው ሌሎች ነገሮችም አሉት፣ እናንተ ማየት ትችላላችሁ ማለት ነው። የምንፈልገውን ቪዲዮ አሁን ባሳያችሁ መንገድ cut ማድረግ እንችላለን። Intro outro ማስገባት፣ subscribe click button በማስገባት የሚያምር ቪዲዮ መስራት ትችላላችሁ ማለት ነው። የተለያየ ለ YouTube ቻናላችሁም ሊሆን ይችላል። በዚህ ባሳያችሁ መንገድ እንግዲህ edit ማድረግ ትችላላችሁ። እሺ ቤተሰቦች፣ አሁን እንግዲህ ቪዲዮን edit አድርገን ከጨረስን በኋላ ኤክስፖርት ለማድረግ እዚህ ጋር ስለዚህ እችኛዋን እዚህ ጋር ያለችዋን እንነካታለን። ስለዚህ አሁን እሷን እንዲህ እንደነካናት quality ያስመርጠናል። Quality እዚህ ጋር እንደምንፈልገው እስከ high ማድረግ እንችላለን። High ካደረግነው ጥራቱ ይጨምራል። እዚህ ጋር ደግሞ HD እናደርገዋለን። Frame per second ኡን ደግሞ 30 ላይ ነው ማድረግ ያለብን። ስለዚህ HD export እንዲያደርግልን ይህንን በትክክል ካስተካከልን በኋላ ምንድን ነው የምናደርገው? ቀላል ነው። እዚህ ጋር ኤክስፖርት የሚል አለ። ኤክስፖርት የሚለውን እንነካዋለን። ስለዚህ ልክ ኤክስፖርት የሚለውን ስነካ ኤክስፖርት ማድረግ ጀመረ ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን ቪዲዮን ኤክስፖርት እያደረገልኝ ነው። ስለዚህ ፋይላችሁ ላይ ኤክስፖርት የሚል ቦታ ላይ ያስቀምጥላችኋል ማለት ነው። ወይም ደግሞ KineMaster የሚለው ጋር ኤክስፖርት የሚለው ጋር ስትገቡ ቪዲዮአችሁን ማግኘት ትችላላችሁ ማለት ነው፣ በጣም በቀላሉ። እሺ ቤተሰቦች፣ እዚህ ጋር የምትመለከቱት እንግዲህ የቀዩ ነገር ሲያልቅ ኤክስፖርት አድርጎ ይጨርስልናል ማለት ነው። ያው እንደ ቪዲዮአችሁ ደቂቃ ይለያያል የቆይታ መጠኑ ማለት ነው። ረጃጅም ቪዲዮ በምትሰሩበት ሰዓት ትንሽ ሊቆይባችሁ ይችላል ማለት ነው። ግን በጣም አሪፍ የሆነ application ነው፣ እንድትጠቀሙበት recommend አረጋችኋለሁ። እሺ፣ አሁን እዚህ ጋር እንደምትመለከቱት ኤክስፖርት አድርጎ ጨረሰልን ማለት ነው። ስለዚህ ፋይሉን ከፍቶ ለማየት ምንድነው የምናደርገው? እዚህ ጋር የ play ምልክት አለች። የ play ምልክቷን አንድ ጊዜ እንነካታለን። ከነካን በኋላ እዚህ ጋር ፋይል እንነካለን ማለት ነው። እሺ፣ ፋይል የምትለዋን ስንነካት እንግዲህ ያው ቪዲዮውን ከፈተልን ማለት ነው። በጣም በቀላሉ እንግዲህ ቪዲዮአችን edit ሆነ። ስለዚህ ይሄ አሁን ምንድነው የሚቀረን? ይህን ቪዲዮ upload ማድረግ ነው ማለት ነው። ስለዚህ YouTube ላይ ይህን ቪዲዮ upload ማድረግ ብቻ ነው የሚቀረን። ስለዚህ በዚህ መንገድ በጣም የሚያምር ቪዲዮ edit ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት intro ይገባል መሀል ላይ፣ ሲወጣም ልክ እንደ ቅድሙ ተሽከርክሮ ይወጣል ማለት ነው። እሺ፣ አሁን ስለዚህ አሁን ይቀጥላል ማለት ነው። ስለዚህ እንዳሳያችሁ ማለት ነው። አሁን በዚህ መንገድ ቪዲዮ edit ማድረግ ትችላላችሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን channel subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን በመጫን all ማድረግ እንዳትረሱ። ይህን ቪዲዮ like አድርጉት። በቪዲዮ ላይ ግር ያላችሁ ነገር ካለ ማንኛውም አይነት ጥያቄ comment ላይ ማስቀመጥ ትችላላችሁ፣ የምመልስላችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። Bye bye።